ሊላሂ ወኢና ኢለይሂ ራጂዑን። ከእንደዚህ አይነት ድንገተኛ አደጋ አላህ ይጠብቀን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ እንደምታዩት ቦታ ነው። በትናንትናው ዕለት ጣይፍ ላይ የተከሰተ ክስተት ነው እና መጫወቻ ቦታ ላይ እያሉ ያለው ብረቱ ተሰብሮ እንዴት እንደሆነ ላይ ማየት ችለናል። እንግዲህ ቪዲዮውን በደንብ አድርጋችሁ እዩት እንዴት እንደሆነ። ኢና ሊላሂ ወኢና ኢለይሂ ራጂዑን። በጣም ነው የሚያሳዝነው። እንዲህ አይነት ድንገተኛ አደጋ አላህ ይጠብቀን። ልጆቻችንን ቤተሰቦቻችንንም አላህ ይጠብቅልን ከእንደዚህ አይነት ድንገተኛ አደጋ። እስኪ እንግዲህ ልንጫወት ብለው ድንገት ከቤታቸው ወጣ ብለው በዛው መቅረት ማለት ከባድ ነው። እንግዲህ ቀን ከደረሰ መቼም የትም አይደረስም። የሰው ልጅ ትልቅም ሆነ ትንሽ ያለ ቀኑ አይሞትምና ከነዚሁ መሀል እንግዲህ 27 ሰው 27 ልጆች አሉበት። ከዚህ ላይ ከ27ቱ ሁለቱ ሙተዋል ነው እየተባለ ያለው። ሌሎቹ ደግሞ ሐኪም ቤት የተጎዱት ሐኪም ቤት ናቸው ብለዋል። ከባድ ነው። እስኪ እዚህ ቦታ ላይ ልጄ ተጫውቶ ይወጣል ብላ እናትም ልጄ እየተጫወተ ነው ብላ ሞተ ማለት ድንገት ከባድ ነው። እናት እዛው አይኗ እያየ ልጇ ሙትት ሲል ከባድ ነው ከምር። እንግዲህ ለወላጅ ቤተሰብ መጽናናቱን ይስጣቸው። ሌላ ምንም የምንለው ነገር የለም። እነሱንም የሞቱትንም አላህ ይርሐማቸው። እንግዲህ የታመሙትንም አላህ አፊያቸውን ይመልስላቸው። ሌላ ምንም የምናደርገው ነገር የለም፣ የምንለው ነገር የለም። ለቤተሰቦቻቸው ደግሞ ሶብሩን ይስጣቸው። ለዘመድ አዝማድ፣ ለቤተሰብ እናትና አባት መቼም አንዴ እናትና አባት መቼም አንዴ ፈርዶበታል። ትልቅም ይሁን ትንሽ እናት ማልቀሷ ማዘኗ የማይቀር ነው። እንዲህ አይነት ክስተት ደግሞ በጣም ያስደነግጣል። ምክንያቱም እንኳን ለእናት ለአባት፣ ለእህት፣ ለወንድም ለተወለደ ቀርቶ ለእኛ ለማናቃቸው በዳር ሆነን ስናያቸው እኔ በራሴ ወንድ በጣም ነው ያሳዘኑኝ። ምክንያቱም እስኪ ሊጫወቱ ሊደሰቱ ወጥተው እንግዲህ በዚች አጭር ሰዓት በዚች አጭር ጊዜ ከቤታቸው ወጥተው ሞቱ ማለት በጣም ነው የሚያስደነግጠው። እንግዲህ አላህ ሰብሩን ይስጣቸው ለቤተሰቦቻቸውም፣ እነሱንም አላህ ጀነት ይበላቸው። ሌላ ምንም አንልም። ያው ክስተቱ በጣም ያስደነግጣል። እንደምታዩት ወደ ላይ ዞሮ ነው ቅንጥስ ያለው። ያ ረቢ ከእንደዚህ አይነት አደጋ በጣም አላህ ይጠብቀን። በጣም ነው የሚያስፈራው የምር። እኔ በጣም ነው የደነገጥኩት ሳየው ገና ማለት ነው። ግን ትናንትና ቪዲዮ እሰራለሁ ብዬ አልቻልኩም። ያኔ ትንሽም ስራ ስለሚበዛብኝ አይቸው እንደገና ደግሞ መጀመሪያ ላይ ሳየው ራሱ አልገባኝም ነበረ። ገባችሁ? አልገባኝም። እና በኋላ ላይ ነው እንደገና ኢና ሊላሂ ወኢና ኢለይሂ ራጂዑን ሞቱ ምናምን ምናምን ሲባል ስሰማ ነው እንደገና የደነገጥኩት።